ውድ አድማጮቻችን እንደምን አላችሁ? እንደምን ቆያችሁልን? እንግዲህ አዲስ ቻናል ከፍተናል። ገባ ገባ በሉ እንግዲህ አስለምዱን። Like፣ comment፣ subscribe ማድረጋችሁን አትርሱ። እንግዲህ ይሄ ቻናል ስለ ጤና የምንወያይበት ቻናል ነው። ስለዚህ ጤናችንን የጋራ አድርገን ስለ ጤና በማንኛውም የጤና ዙሪያ የምንወያይበት ቻናል ነው። ስለዚህ ከኛ ጋር የተለያየ ባለሙያዎች፣ የጤና ባለሙያዎችና ሐኪሞች ይገኛሉ። ስለዚህ ሀሳባችሁን ትለግሱናላችሁ፣ እኛም እናብራራለን። እኛም አንዳንድ ይጠቅማችኋል የምንላቸውን ርዕሶች ይዘን ወደ እናንተ እንቀርባለን ማለት ነው። ስለዚህ ይህ ቻናል አጠቃላይ ስለ ጤናችን ሁኔታ የምንወያይበት፣ መፍትሄ የምናቀርብበት ቻናል ነው የሚሆነው። ስለዚህ በተቻለ መጠን ተደራሽነቱን ለመጨመር subscribe፣ like፣ comment፣ share ማድረጋችሁን አትርሱ። እንግዲህ ስለተከታተላችሁን እናመሰግናለን። አሁን የዛሬዋ እንደ መግቢያ የምንጠቀምበት ርዕስ ምንድን ነው? እርግዝና አልፈጠር ብሎ እነዚህ ክስተቶች ካጋጠሙ ወዲያውኑ ሐኪም ያማክሩ ይላል። ይሄ ማለት ምንድን ነው? አንድ ሴትዋ እንግዲህ እርግዝና አስቸግሯት ወይም እርግዝና ሳይፈጠር ቀርቶ ግን ተጓዳኝ ጉዳዮች ወይም ደግሞ እነዚህ ተጓዳኝ ሁኔታዎች ከተፈጠሩ ሐኪም ወዲያውኑ ማማከር መፍትሄ ለማምጣት ይጠቅማል ማለት ነው። ለምሳሌ የሚዛባ የወር አበባ መኖር ወይም ጭራሽ አለመኖር ካለ ወዲያው ማማከር ያስፈልጋል። እርግዝና እምቢ ብሎን ማለት ነው። ሌላው በአባላዘር በሽታ ተጠቅተው ወዲያው የአባላዘር በሽታ ይዞት የሚያውቅ ከሆነ፣ ካሁን በፊት ማንኛውም የአባላዘር በሽታ like ይሄ gonorrhea፣ syphilis፣ chlamydia የሚባሉት የ sexual transmitted disease ወይም sexual transmitted infection የምንላቸው ከአሁን በፊት ተጠቅቶ የነበረ ከሆነ እርግዝናውን ሊያስተጓጉለው ስለሚችል ወዲያውኑ መፍትሄ መፈጠር አለበት። ወደ ሕክምና መሄድ አለብን። ሌላው እንግዲህ የወንድ የዘር ፍሬ ማነስ እና መጠንከር ካለ፣ በከፍተኛ የሆነ የአልኮልና የአልኮል ሱስ ወይም መጠጣት የሚያበዛ ከሆነ ሰውየው ወይም ደግሞ ማጨስ የሚያበዛ ከሆነ ማማከር አለብን። ሌላው ከፍተኛ የሆነ ክብደት መጨመር ካለ እሱም አስፈላጊውን ባለሙያ ማማከር አለብን ማለት ነው። ሌላው እድሜ፣ ከፍተኛ እድሜ እጅን የገፋ ከሆነ ማማከር ይጠበቅብናል ማለት ነው። የወንድ የዘር ፈሳሽ ያለ መርጨት ችግር፣ ወንድየው የዘር ፈሳሹን መርጨት ማይችል ወይም ejaculate ማድረግ ማይችል ከሆነ ችግር አለ ማለት ነው። የብልት ያለመነሳት ችግር፣ የ sexual dysfunction የምንለው፣ እነዚህ ካለ፣ የብልት አለመነሳት፣ የወንድየው ቆሞ ወይም erect መሆን ሳይችል ቀርቶ የሴትየዋን penetrate ማድረግ ማይችልበት condition ካለ ማለት ነው። ሌላው የግንኙነት ፍላጎት መቀነስ ካለ፣ በሁለቱም ወገን የግንኙነት ፍላጎት መቀነስ፣ የግንኙነት ሰዓት ህመም መኖር፣ በወንድየው ሊሆን ይችላል፣ ሴትየዋ ሊሆን ይችላል፣ ግንኙነት በሚደረግበት ከፍተኛ የሆነ ህመም የሚኖርበት ከሆነ። ሌላው በሰውነት ውስጥ ያሉ አንዳንድ ሆርሞኖች መዛባት ካሉ ወይም ተዛብተዋል ብለው የሚገምቱ ከሆነ፣ ከፍተኛ ህመም ወይም ደም መፍሰስ በወር አበባ ጊዜ ከኖረ። ስለዚህ አሁን እነዚህ የጠቀስናቸው ነገሮች ካሉ መፍትሄ ይኖረዋል። ስለዚህ ቶሎ ብሎ በአቅራቢያ የሚገኝ የጤና ባለሙያ ማማከር፣ በ field ኡ ያለ የጤና ባለሙያ ማማከር ያስፈልጋል ማለት ነው። ስለዚህ ልጅ እምቢ ያለን ግን በጎን እንግዲህ የወር አበባ መዛባት ካለ፣ መኖር ወይም ጭራሽ አለመኖር ካለ፣ ከፍተኛ ህመም ካለ ወይም ደም መፍሰስ ካለ በወር አበባ ጊዜ፣ የአባላዘር በሽታ ከአሁን በፊት ይዞን የሚያውቅ ከሆነ፣ ምናጨስ ከሆነ፣ አልኮል ምንጠጣ ከሆነ፣ ክብደታችን በጣም የጨመረ ከሆነ፣ እድሜያችን በጣም የገፋ ከሆነ፣ የወንድ ፍሬ ማነስና መጠንከር ካለ፣ የወንድ የዘር ፈሳሽ ያለመርጨት ችግር ካለ፣ የብልት ያለመነሳት ችግር፣ የወንድ የዘር ፍሬ ላይ ህመም ወይም እብጠት መኖር፣ የግንኙነት ፍላጎት መቀነስ፣ በግንኙነት ጊዜ ህመም መኖር እና እነዚህ በወር አበባ ጊዜ ደም መፍሰስ፣ እንደዚህ አሁን ቅድም የጠቀስናቸው እነዚህ ነገሮች ካሉ በአቅራቢያው የሚገኝ የጽንስና የማህፀን ሐኪም ማማከር ያስፈልጋል ማለት ነው። ውድ አድማጮቻችን፣ ተከታዮቻችን፣ እንግዲህ ከአሁን በኋላ በተለያየ ርዕስ ተከታዮቻችን ያስደስታል የምናስበውን ርዕስ እየሰራን እንመጣለን። እናንተም አለ የምትሉትን በ comment ለቃላችሁ፣ በዛ ጉዳይ እየተዘጋጀን እንቀርባለን። ስለዚህ በሚቀጥለው እንግዲህ ቻናላችን አዲስ ከመሆኑ የተነሳ በተለያየ አጋጣሚ የቻናላችን quality ውን እየጨመርን ለመምጣት እንሞክራለን። የምንለቃቸው ነገሮች እንዲደርሷችሁ like፣ share፣ subscribe፣ comment አድርጉ። ለእናንተ ብቻ ሳይሆን ለሌሎችም እንዲደርሱ share የማድረግ ስራዎችን ብትሰሩ እኛን ያበረታታናል ብለን እናምናለን። ስላዳመጣችሁን፣ ስለተከታተላችሁን ከልብ እናመሰግናለን። ቸር እንሰንብት። በቸር እንገናኝ። ደህና ሁኑ።